ስገድ ደባልቄ የኢኮኖሚና የዓለም አቀፍ ግንኙነት ምሁር።
በወለድ አሰጣጥ፣ በግብር አሰጣጥ፣ በተለያዩ የ incentive structures ኮሪያና ታይዋን የተከተሉት መንገድ በአብዮታዊ ዲሞክራሲ መስመሮች ላይ ከተቀመጡ ጋር ተመሳሳይነት አለው። ይህም ሆኖ ግን ተመሳሳይ አንድ አይነት ናቸው ማለት ግን አይቻልም። ይቅርና በእኛና በኮሪያ በአንድ ወቅት ተመሳሳይ እድገት ደረጃ ባሳዩት በኮሪያና በታይዋን መካከልም ልዩነት አለ። ለምሳሌ የኮሪያ intervention በጣም ሰፊና ጥልቀት ያለው ነበር። የታይዋን በተነጻጻሪ ላላ ያለ ነው። ከዛ የሲንጋፖር በተነጻጻሪ ላላ ያለ ነው። የሆንግ ኮንግ በተነጻጻሪ ላላ ያለ ነው። ስለዚህ አንድ አይነት exact model አለ የሚል መነሻ ባይኖረን ጥሩ ነው። ነገር ግን ተመሳሳይነት አለው። ከኮሪያና ከታይዋን የምንማረው ነገር ቢኖር ለምሳሌ መንግስት የገበያ ጉድለቶች እንዳሉ አውቆ ግልጽ ፖሊሲና መስመሮችን በማውጣት የተመረጠ ጣልቃ ገብነት፣ ሰፊ ጣልቃ ገብነት ማድረግ እንዳለበት፣ ይሄ ጣልቃ ገብነት ግን እዛም እዛም መግባት ሳይሆን በተመረጠ ቦታ ሆኖ ግን በሂደት ደግሞ መንግስት እጅ እያወጣ የሚሄድበት ሂደት ነው ማድረግ ያለብን። ስለዚህ ሁለት ነገር ማንሳት እፈልጋለሁ። አንደኛ exact model የአብዮታዊ ዲሞክራሲ direct copy የሆነ የእገሌ ሀገር experience ማለት በበኩሌ እኔ የሚከብድ ይመስለኛል፣ ግን ተመሳሳይ ተሞክሮችን። ሁለተኛ ደግሞ ኮሪያና ታይዋን ለምሳሌ ከወሰድን እነሱ ይሄ የኢኮኖሚ እድገት የጀመሩበት ጊዜና ፈጣን እድገት ያስመዘገቡበት ጊዜ globalization በዝቅተኛ ደረጃ የነበረበት ጊዜ ነው። እርግጥ ሊበራሊዝም ነበር። Globalization ግን ባለፉት 10 ዓመታት ነው ይበልጥ እየተጣጠፈ፣ ባለፉት 20 ዓመታት ነው ይበልጥ እየተጣጠፈና ከፍተኛ ደረጃ እየደረሰ። ስለዚህ የሁለታችንን compare ማድረግም ያስቸግራል። እነሱ globalization አሁን ያለበት ደረጃ በደረሰበት ጊዜ አይደለም ይሄን ሂደት የሄዱበት። የየራሱ ባህሪ አለው እና ዋናው እኔ ሊያስጨንቀን የሚገባ exactly ከ globalization ጋር እገሌ ሀገር እንዲህ አደረገች እንዲህ አደረገች የሚለው ሳይሆን የሚጠቅሙን ተሞክሮዎች ወስደን ከዛ ባሻገር ግን አሁን ያለውን ዓለም አቀፋዊ ሁኔታ ገምግመን ቀዳዳዎቹን፣ አሰራሮችን በሙሉ አውቀን መተጣጠፍ አለብን። እያንዳንዷን ሂደት እየተከታተልን ፈጣን የሆነ እንቅስቃሴ በማድረግ ተጠቃሚዎች መሆን አለብን።
እናም ዘመኑ የግሎባላይዜሽን ቢሆንም እያንዳንዱ ሀገር የራሱ ሞዴል አይኖረውም ማለት አይደለም። በግሎባላይዜሽን የገበያ ድርሻቸው እንዲጨምር፣ እድገታቸው እንዲፋጠን ይጥራሉ ሀገሮች። ሰልፋቸውን ማስተካከል ግን አይጠበቅባቸውም። በዚያው መጠን የሀገርን ተጨባጭ ሁኔታ አገናዝቦ በጋራ መጓዝ በሚቻልባቸው መንገዶች ላይ ግን በጋራ መጓዝን አብዮታዊ ዲሞክራሲ አይጻረርም። የሚጠበቀውም ይኸው ነው።
ዋነኛው አሁን በዓለም ውስጥ ሰፍኖ የሚገኘው ሊበራል ዲሞክራሲ ሆኖ በዛ ስር ግን ብዙ ቅርንጫፎች አሉ። የተለያዩ ሞዴሎች ማስቀመጥ ይቻላል theoretically። ስለዚህ ከእያንዳንዱ የሚጠቅመን ካለ እንወስዳለን፣ የማይጠቅመን ካለ አንወስድም። ከሀገራችን ባህሪና ለሀገራችን ሊያስገኝ ከሚችለው ጠቀሜታ አንጻር ይሄ ብቻ ይመስለኛል መመዘኛችን። ግን ዝም ብለን እንደ ምሳሌ አንዳንድ አነስ አነስ አድርገን ባጭሩ አንዳንድ ሞዴሎች እንመልከት። ለምሳሌ ሊበራል ዲሞክራሲ መነሻችን አድርገነዋል። የግለሰቦች መብት ያስከብራል፣ የህግ የበላይነት ያስከብራል፣ የመጻፍ የመደራጀት ወዘተ ጥሩ ጥሩ ነገሮች አሉ። እነዚህን እንቀበላለን። ነገር ግን ማህበራዊ መሰረት ስለሌለውና የአስተሳሰብ የበላይነትም በሀገራችን ሁኔታ የአስተሳሰብ የበላይነቱ ገና ስላልነገሰ የማያስኬዱ ነጥቦች ደግሞ አለ ሊበራል ዲሞክራሲ ውስጥ። አንደኛ በህዝብ ተሳትፎ ረገድ የሊበራል ዲሞክራሲ ውስንነት፣ ሁለተኛ የብሔር ጥያቄ በመመለስ ረገድ። ስለዚህ ከሊበራል ዲሞክራሲ የሚጠቅመንን ወስደናል፣ ቀደም ብዬ የጠቀስኳቸው ነገሮች። ነገር ግን በሀገራችን ተጨባጭ ሁኔታ ደግሞ የህዝብ ተሳትፎና የብሔር ጥያቄ አንገብጋቢ ጥያቄዎች ስለሆኑ ሊበራል ዲሞክራሲ ውስጥ አልተካተቱም ብለን አንተዋቸውም። ሁለተኛ ሞዴል ለምሳሌ ህዝባዊ ዲሞክራሲ እንውሰድ። ይሄ popular democracy የሚባለው ሶሻሊስት ሀገሮች exercise ያደርጉት የነበረው አይነት። አሁን ይሄ በአንድ ፓርቲ ነው የሚያምነው፣ በላባደሩ ፓርቲ አምባገነንነት ነው የሚያምነው። ብዙ ዲሞክራሲም እስከዚህም exercise የማይደረግበት ስርዓት ነው። ከዚህ ውስጥ ምንም ተሞክሮ አንፈልግም ካልን መብታችን ነው፣ ላንወስድ እንችላለን። ሌላ ሞዴል እንውሰድ። ለምሳሌ third world democracy የሚባል በአንዳንድ የአፍሪካ ሀገሮች የተሞከረ ነው። ምንድን ነው? አንድ ሀገር የሚመራው ሰፊ ተቀባይነት ያለው ፓርቲና charismatic leader፣ ተቀባይነት ያለው መሪ ማለት ነው። ለምሳሌ በጸረ ቅኝ አገዛዝ ትግል ታዋቂ የነበረ መሪ ሊሆን ይችላል፣ እንደ ሙጋቤ አይነት ለምሳሌ። ስለዚህ እንደዚህ አይነት እነዚህ ምን ይላሉ? ብዙ ፓርቲ መኖር የምቾት ነው፣ ወደ ግጭት ወደ ጦርነት ያመራል። ስለዚህ እኛ ነፃ ያወጡን መሪዎች አሉን፣ ነፃ ያወጣን ፓርቲ አለ፣ እናምነዋለን። ይህን ተቀብለን እንሂድ። ሌላ ተጨማሪ ምክንያት የሚቀረው አብዛኛው የአፍሪካ ሀገሮች ለምሳሌ ቅኝ ገዢዎች ናቸው ክልላቸውን የከለሉላቸው እና የተለያዩ ethnic group ኦች አሉ፣ የተለያዩ ማንነት ያላቸው ብሔረሰቦች፣ ብሔር ብሔረሰቦች። እነዚህ አካባቢ አልፎ አልፎ ግጭት ይነሳል። አልፎ አልፎ ሳይሆን በብዛትም ግጭት ይነሳል አፍሪካ ውስጥ። እና እንደ አንድ መፍትሄ የሚያደርጉት ብዙ ፓርቲ ካለ ብዙ የብሔር ብሔረሰብ ድርጅት ይቋቋማል። ስለዚህ ግጭት ይበዛል። እና እኛ የምንፈልገው የዲሞክራሲ አይነት ከጸረ ቅኝ አገዛዝ ያወጡን ፓርቲዎች እና charismatic leader የሚል ድሮ የነበረ ነው። ለነገሩ ይሄ አሁን gradually እየቀረ ነው። አሁን ከዚህ ተሞክሮ እንውሰድ ብለን አንገደድም፣ አንፈልግም። ምክንያቱም እኛ የብሔር ብሔረሰቦች ችግር handle የምናደርግበት የራሳችን መንገድ አለን። ችግሮቹ ተቀብረው እንዲቀሩ ሳይሆን ችግሮቹ ወጥተው ህዝቦች በፈለጉት መንገድ ተደራጅተው አብረው የሚኖሩበት መንገድ እንዲፈልጉ ነው የምንፈልገው። ሌላ ለምሳሌ radical democracy ይባላል። ይሄ በሊበራሊዝም ስር አንድ ሞዴል ነው። በቅርብ ጊዜ በተለይ ከ70ዎቹ ወዲህ develop እያደረገ የመጣ ሞዴል ነው። አሁን ጥሩ ጥሩ ነገሮች አሉት። ህዝብ መደራጀት አለበት ይላል። ለምሳሌ ድሆች ድምጽ የላቸውም። ከሊበራል ዲሞክራሲ ለሀብታም የቆመ ብቻ ስለሆነ ድሆች ተደራጅተው ድምጻቸው የሚያሰሙበት፣ political participation የሚያደርጉበት፣ ህዝብ በየ5 ዓመቱ ካርድ መስጠት፣ ድምጽ መስጠት ብቻ ሳይሆን በየጊዜው በማህበራት ተደራጅተው interest group በሚለው አለ፣ በ environment group፣ በ feminist group ወዘተ በመሳሰሉት ህዝብ ድምጽ የሚሰጥበት ሁኔታ መመቻቸት አለበት። ይሄ participatory democracy ም ይባላል። አሁን በቅርብ በተደረገ ውይይት አንዳንድ ሰዎች አንስተው ነበር፣ ለምን አብዮታዊ ዲሞክራሲ ከምንለው participatory democracy አንለውም የሚል። ነገር ግን ከዚህ ጋርም ልዩነት አለው። ለምሳሌ ይሄ የብሔር ጥያቄን entertain አያደርግም radical democracy። ከሊበራሊዝም የተወሰነ ደረጃ ሄዷል ወደፊት፣ የህዝብ ተሳትፎ፣ ድሆች ድምጻቸው ይሰማ ወደሚል፣ ግን አሁንም የብሔር ጥያቄ entertain አላደረገም። ስለዚህ ብዙ ሞዴሎች መዘርዘር እንችላለን። ከእነዚህ ሞዴሎች በሙሉ exactly አብዮታዊ ዲሞክራሲን fit የሚያደርግ ሞዴል ላናገኝ እንችላለን። በበኩሌ የማውቀውም የለኝም። እና ከራሳችን ባህሪ ጋር፣ ከራሳችን ባህሪ የሀገራችን ፖለቲካዊ ችግሮች ሊፈታ ይችላል የሚል መነሻ አድርገን ነው ይሄን አብዮታዊ ዲሞክራሲ መስመር ለመከተል የፈለግነው። እና የግድ exact model ከእገሌ አላመጣንም። ሊበራሊዝም ብቻ ነው ያለውና ሊበራሊዝም እንዳለ አመጥተን ለምን አልተከልንም? አብዮታዊ ዲሞክራሲ የሚባል ስም ሌላ ሀገር የለም፣ or አብዮታዊ ዲሞክራሲ ወደ ሶሻሊዝም ብቻ የሚያመራ ነው ወዘተ ወዘተ የሚሉ ጥያቄዎች እኔ ከግንዛቤ ማነስ የሚነሱ ይመስለኛል። ምክንያቱም መነሻችንና የሀገራችን ፖለቲካዊ ችግሮች ለመፍታት ነው። የሀገራችን ፖለቲካዊ ችግሮች ለመፍታት ደግሞ ጥሩ ተሞክሮ ከጥሩ ሞዴል እንወስዳለን፣ የማያስፈልገንን አንወስድም። ከዚህ ተነስተን ለራሳችን የሚበጀንን ቀርጸናል ማለት ነው።
ይህም ሆኖ ግሎባላይዜሽን እና በአጠቃላይም የዓለም ተጨባጭ ሁኔታ በአብዮታዊ ዲሞክራሲ ላይ ተጽዕኖ ሊኖራቸው ቢችል እንዴት መቋቋም ይቻላል? አቶ ሰገድ።
ቀዝቃዛ ጦርነት ካበቃ በኋላ አዲስ የዓለም ስርዓት በዓለም ላይ አለ። የዚህ አዲስ የዓለም ስርዓት መሰረታዊ ባህሪያት ምንድን ናቸው? አንደኛ ባህሪ አሜሪካ ብቸኛዋ ልዕለ ኃያል ሀገር ሆና መውጣቷ ነው። በፊት ሶቪየት ህብረት ነበር። ሶቪየት ህብረት ፈራርሳለች። አሁን በአሜሪካ የሚመራው ሊበራል ዲሞክራሲ ብቸኛ የዓለም ልዕለ ኃያል የፖለቲካ ስርዓት ነው። አሜሪካ ነች ልዕለ ኃያል የፖለቲካ ሀገርም። ይህን የሚጻረር ትርጉም ያለው ኃይል የለም። እነ ጀርመን፣ እነ ጃፓን ኃይለኛ ሀገሮች ናቸው፣ ግን ያለው ስርዓት የተመቻቸው ናቸው። አንዱ ባህሪ ይሄ ነው። እና ይሄን የሚጻረር ካለ ያው የሚደርስበት ተጽዕኖ ይኖራል፣ ይሄን የማይቀበል ማለት ነው። ሁለተኛው ባህሪ ሊበራሊዝም፣ ሁለተኛው ባህሪ ካፒታሊዝም ብቸኛ የኢኮኖሚ ሞዴል ሆኖ መውጣት ነው። በፊት ሶሻሊዝም አንድ አማራጭ ሞዴል ነበር። አሁን ግን አማራጭ ሞዴል የለም። ብቸኛው የኢኮኖሚ ሞዴል ካፒታሊዝም ሆኖ መውጣቱ፣ ይህን የካፒታሊስት ስርዓት በዓለም የበላይነት እንዳያገኝ እንቅፋት የሚፈጥር ካለም ተጽዕኖ ይደረግበታል ማለት ነው። ሶስተኛው ባህሪ የምናየው ድሮ ዓለም በ ideology ነበር የምትከፋፈለው፣ የሶሻሊስት ጎራ፣ የኢምፔሪያሊስት ጎራ፣ የምን ጎራ እየተባለ። አሁን ሀገሮች የሚለዩት በኢኮኖሚ አቅማቸው ነው። ድሃ ከሆንክ ድሃ ነህ፣ ሀብታም ከሆንክ ሀብታም ነህ። እና እነዚህን ባህሪያት አስተሳስረን ስናይ የኃይል አሰላለፍ ለውጥ አለ በዓለም ውስጥ ማለት ነው። በፊት ይሄ የኒዮሊበራሊዝም አስተሳሰብ በዓለም የበላይነት እንዳያገኝ እንቅፋት ትፈጥር የነበረችው በሶቪየት ህብረት የሚመራው ካምፕ ነበር። አሁን ግን በአዲስ የዓለም ስርዓት ይሄ ተቀያይረዋል። ይልቁንስ ስጋት የሚባሉት ያልተጠበቁ ኃይሎች ናቸው። አሁን ይህን ስርዓት ሰላማዊ መደላድል አግኝቶ እንዳይስፋፋ እንቅፋት እየፈጠሩ ያሉት ሌሎች ትናንሽ ሀገሮች ናቸው። ለምሳሌ እንደ ኩባና ሰሜን ኮሪያ የመሳሰሉት ትናንሽ ኮሚኒስት ሀገሮች እና የአዲሱን ስርዓት ተጻራ ያቆመች ናት። ኩባን በተመሳሳይ። ሌላው አሜሪካኖችና ምዕራባውያን አክራሪ የሚሏቸው እንደ ሱዳንና ኢራን የመሳሰሉት እነሱም የሊበራሊዝም አስተሳሰብን በብዙ መልኩ ተጻረው የቆሙ ኃይሎች ናቸው። በፖለቲካ፣ በኢኮኖሚ፣ በባህሉ አካባቢ። ሌላ እንደ በግለሰብ ደረጃ እንደ ጋዳፊ፣ እንደ ሳዳም ሁሴን የመሰሉ አምባገነን የሚሏቸው አሜሪካኖች ማለት ነው።
ሌሎች እንደ ሰርቢያ አይነት የአውሮፓን security problem ውስጥ የሚያስገቡ እነዚህ ኃይሎች ናቸው። አሁን ኒዮ ሊበራሊዝም በዓለም ላይ የበላይነት እንዳያገኝ እንቅፋት ሆነው የተቀመጡት። እኛ እዚህ ውስጥ የለንበትም። እኛ ኒዮ ሊበራሊዝም በዓለም የበላይነት እንዳያገኝ እንደ እንቅፋት ሆነን የቆምን ኃይሎች አይደለንም። ስለዚህ ሆን ተብሎ የሚደርስብን ጫና፣ ሆን ተብሎ እኛን እንቅፋት ለመፍጠር የሚደረግ ከባድ እንቅስቃሴ በፖለቲካ መስኩ አለ ብዬ አላምንም። አንዱ መነሻ ይሄ ነው። ተጽዕኖ የሚባለው መጋነን የለበትም እና አንዳንድ ኃይሎችን እንደ ጭራቅ ማየት ወይም ሊውጡን የተዘጋጁ አድርጎ መመልከት ከፖለቲካ አንጻር ሳይሆን ጠለቅ ያለ ግምገማ ያደረገበት አስተሳሰብ አይመስለኝም። አንደኛው መነሻ ይሄ ነው። አሁን ወደ ኢኮኖሚ ልምጣ። እኛ ይሄን አዲሱ የዓለም ስርዓት የኒዮ ሊበራሊዝም or የሊበራሊዝም የኢኮኖሚ ስርዓት የማናጋት አቅማችን almost zero ነው። እኛ አብዮታዊ ዲሞክራሲ ተከተልን አልተከተልን globalization በጀመረው ፍጥነት መወንጨፉ አይቀርም። በጣም ድሃ ሀገር ነን። ስለዚህ እኛ በዚህ ስርዓት ውስጥ የኢኮኖሚ ኃይል ሚዛን መዛባት የመፍጠር አቅማችን ዜሮ ነው እና ኢትዮጵያ አብዮታዊ ዲሞክራሲ መስመር ስለተከተለች፣ ኢትዮጵያ የመንግስት ሚና በተጠናና ሰፊ በሆነ መንገድ selective intervention ስላደረገች አዲሱ የዓለም ኢኮኖሚ ስርዓት ይናጋል የሚል እምነት የላቸውም። እንኳን እኛ ቻይና ካየን አሁን ቻይና በጣም ትልቅ ሀገር ናት። ሰፊ ኢኮኖሚ አላት፣ ብዙ ህዝብ አላት። በቅርብ ጊዜ ምናልባት የዓለም ኢኮኖሚ ስርዓትም ልታዛባ ትችል ይሆናል። ይህም ሆነ ግን በቻይና ላይም ይህን ያህል አንቆ የመያዝ ተጽዕኖ አላደረጉም። ያው ብዙ ነገር invest እየተደረገ ነው ቻይና ውስጥ እና ከኢኮኖሚ አንጻር ሳየውም ተጽዕኖ ይኖራል፣ ግን አንቀው ይዝናል የሚል ፍራቻ ሊኖረን አይገባም። ሁለተኛ፣ globalization የፈጠረው አንዱ ክስተት ምርታማነት በጣም እያደገ ነው። ምርት በጣም እያደገ ነው። አገልግሎት በጣም እያደገ ነው እና በበለጸጉ ሀገሮች ውስጥ ያለው ገበያ ብቻውን በቂ አይደለም። ስለዚህ ታዳጊ ሀገሮች በተቻለ መጠን ከድህነት ወጥተው ሰፊ ህዝብ ስላላቸው የበለጸጉ ሀገሮች ለሚያመርቱት ምርትና አገልግሎት ሰፊ ገበያ እንዲፈጥሩላቸው ይፈልጋሉ። ለዚህም ነው በራሳችሁ መንገድ poverty reduction strategy አውጡ፣ ሞክሩት እስኪ የሚባል tendency ያለ አሁን። ስለዚህ ሰፊ ገበያ ከመፍጠር ፍላጎታቸው አኳያም እንድንበለጽግ እንጂ ቁልቁል እንድንሄድ የሚፈልጉ አይመስለኝም።
በመሆኑም የአብዮታዊ ዲሞክራሲ መስመር ከዓለም ሁኔታ ተጠቃሚ መሆንን አያቅድም። መስመሩም ቢሆን ከዓለም ያፈነገጠ፣ ከግሎባላይዜሽን የተቃረነና ብቻውን የሚጓዝ አይደለም።